አሁን የተገናኘ ነው በአይቮሪኮስት አቢጃን የአፍሪካ በመሬት ጉዳይ ላይ በሚያተኩረው ስብሰባ ላይ ነው እና አንድ ጥናት ጽሁፍ አቅርበህ ነበር እና ስለ ጥናቱ በተለይ በመተባበር ነው የምስራቅ አፍሪካን ያያችሁትና ስለ ጥናቱ መጀመሪያ ግን ራስን አስተዋውቀህ ብትጀምር።
እሺ፣ ስሜ አቻምየለህ ጋሻው እባላለሁ። ከባህር ዳር ዩኒቨርሲቲ መሬት አስተዳደር ኢንስቲትዩት ነው። የባህር ዳር በዛው ዩኒቨርሲቲ ውስጥ የመሬት አስተዳደር ኢንስቲትዩት መምህር ተባባሪ ፕሮፌሰር ነኝ።
እስቲ ስለ ጥናቱ ምንድን ላይ ነው ያተኮረው?
ጥናቱ በምስራቅ አፍሪካ ሀገራት የመሬት አስተዳደር ስርዓት አወቃቀርና አደረጃጀት ምን ይመስላል በሚል ዙሪያ በስምንት ሀገራት ላይ የዳሰሳ ጥናት ነው የተደረገው። እያንዳንዱ ሀገር የራሱ የሆነ ራሱን የቻለ ጥናት ነበረው። ከዛው ከእያንዳንዱ ሀገር ጥናት ውስጥ ደግሞ የወጣ ማጠቃለያ ጥናት አንድ ጥናት ነበረው። ያን ማጠቃለያ ጥናት ነው እዚህ ኮንፈረንሱ ላይ ያቀረብኩት።
እስቲ ጥናቱ ያተኮረባቸው ቁልፍ አካባቢዎች ምንድን ናቸው? ትኩረቶቹ እና መጨረሻ ላይ ያገኛችሁት ውጤት ምንድን ነው?
እንግዲህ ያው መሬት ወሳኙ የሰው ልጅ የህልውና መሰረት የሆነ ሀብት ነው። የሀብቶች ሁሉ ምንጭ የሆነ ሀብት ነው። እነዚህ የምስራቅ አፍሪካ ሀገራት ማለትም ኢትዮጵያ፣ ኬንያ፣ ታንዛኒያ፣ ብሩንዲ፣ ሩዋንዳ፣ ኡጋንዳ እና የምስራቅ ኮንጎ ዲሞክራቲክ ሪፐብሊክ የሚባለው ሀገር፣ እነዚህ ሀገራት በሙሉ መሬትን በስርዓት ለዜጎች ተደራሽ የሆነ፣ ለዜጎች ፍትሐዊ በሆነ መልኩ ለማዳረስ፣ ለአቅርቦቱን ለማሻሻል የራሳቸው የሆነ የመሬት አስተዳደር ስርዓት ዘርግተዋል። ይሄ የመሬት አስተዳደር ስርዓቱ ደግሞ አደረጃጀቱ፣ አወቃቀሩ ደግሞ በየሀገሩ ያለው አሰራር የተለያየ ነው። ይህንን በየሀገራቱ ያለው የመሬት አስተዳደር ስርዓት አደረጃጀት ምን ደረጃ ላይ ነው ያለው የሚለውን ለመዳሰስ ነው በዋናነት ጥናቱ ያተኮረው። እዛ ላይም ክፍተቶችን ለማሳየት ተሞክሯል። ከክፍተቶች በመነሳትም መፍትሄ ሀሳቦችም ተሰንዝረዋል እና በዋናነት እንግዲህ ምንድነው በሀገራቱ አንደኛ የመሬት አስተዳደር ስርዓት የራሱ የሆነ ምንድነው process functions አሉት። እነዛ process ኦቹ እንግዲህ በአማርኛው የስራ ሂደቶች ልንላቸው እንችላለን። አዎ፣ የስራ ሂደቶቹ ዘመናዊው የመሬት አስተዳደር ስርዓት መሰረት አድርገው የተደራጁ ናቸው ወይስ እንዴት ናቸው የሚለውንም ለመዳሰስ ተሞክሯል። በአብዛኛው በዚህ ዙሪያ ላይም ብዙዎቹ ሀገራት በሚኒስተር ደረጃ እስከታች ድረስ የተዋቀረ የመሬት አስተዳደር ስርዓት institutional arrangement ቢኖረውም ዘመናዊውን የመሬት አስተዳደር theory መሰረት አድርገው ግን ያልተደራጁ መሆናቸውን አይተናል። አንዳንድ ሀገራት ደግሞ አሁንም ባህላዊ የመሬት አስተዳደር ስርዓት በዋናነት በሰፊው እየተተገበረ እንደሆነ ይታያል። በአንዳንድ ሀገራት ደግሞ እንደዚሁ በተለይ ደግሞ በማዕከል ደረጃ በዋናነት የተዋቀሩ መሬትን እንደ ዋና እንትን አጀንዳቸው አድርገው የሚመሩ፣ የሚያስተዳድሩ ሚኒስቴር መስሪያ ቤቶችም እንደሌሏቸው፣ እንዳልተዋቀረላቸው ለይተናል። ምንም እንኳ በመንግስት በፖለቲከኞቹ በኩል መሬት ዋና ጉዳያቸው መሆኑ ቢገለጽም በዛው ልክ ወደ ተግባር ሲመጣ ግን አፈጻጸሙ ላይ ከፍተኛ ክፍተት ያለበት እንደሆነ አይተናል። በዚህም ምክንያት ብዙ የተለያዩ አይነት የመሬት ግጭቶች ወይም ይታያሉ አጠቃላይ በክልሉ ወይም በሪጅኑ። ይህም በተለያየ ምክንያት እንግዲህ የተፈጠረ መሆኑን፣ ክፍተቶች እንዳሉበት፣ ከፍተኛ የሆነ የመሬት conflict እንዳለ በክልሉ ለመለየት ሞክረናል።
ያው መሬትን በተመለከተ አሁን አሁን የጎሳዎች ጋር ይያያዛል ወይም ከብሔረሰቦች ጋር የሚያያዝበት አለ። በተለይ ወደ ኢትዮጵያ ስንመጣና ይህንን ጉዳይ በሌሎች አፍሪካ ሀገሮች ተመሳሳይ ይዘት አለው። ይሄ አካባቢ የዚህ ብሔረሰብ ነው፣ ይሄኛው የዚህ አካባቢ መሬት ነው የሚል አይነት ነገር አለ። ለምሳሌ በኬንያ ወይም በሌላ።
Well፣ ብሔረሰቦች በሁሉም ሀገራት አሉ። ብሔረሰብ የሚባለው ወይም ጎሳ የሚባለው ነገር በሁሉም ኬንያም አለ፣ ወደ ሩዋንዳም ብትሄድ ጎሳ በሚል ነው በእነሱ እንትን ያለው። ሆኖም ግን ወደ መሬቱ ሲመጣ ይሄኛው የዚኛው ጎሳ ነው፣ ይሄኛው የዛኛው ጎሳ ነው ተብሎ artificial boundary ተሰርቶለት ማንም ወደዛኛው boundary ወደዛኛው ክልል እንዳይገባ፣ እንዳይወጣ ወይም እዛ አካባቢ ላይ ሀብት እንዳያፈራ የሚከለክል እንትን አላየንም። በዋናነት exceptionally ወደ እኛ ሀገር ስንመጣ ኢትዮጵያ ውስጥ አጠቃላይ የክልል አደረጃጀቱ በጎሳን መሰረት ያደረገ ስለሆነ ያ የሚታየው በኢትዮጵያ ውስጥ ነው እንጂ በሌሎች የአፍሪካ ሀገራት እንደዚህ አይነት ችግሮች well እንግዲህ ግጭቶች ይኖራሉ። Resource ስለሆነ መሬት ያው ከፍተኛ የሰው ልጅ ዋናው መሰረታዊ ሀብት ስለሆነ ሁሉም የሰው ልጅ በሙሉ መሬትን ለመያዝ፣ ለመውሰድ፣ ለመጠቀም ያው ፍላጎት አለው። በዚህ ላይ እንግዲህ በዚህ ምክንያት ግጭቶች ሊነሱ ይችላሉ። ሆኖም ግን ግጭቱ ልክ እኛ ሀገር እንደሚታየው ይሄኛው መሬት የዚኛው ብሔረሰብ ስለሆነ አንተኛው ብሔረሰብ ከዚኛው መጠቀም አለብህ በሚል ሳይሆን even በብሔረሰቡ ውስጥ በተመሳሳይ ብሔረሰቦች ውስጥ resource ኡን ለመጠቀም በሚደረግ ፍላጎት የሚመጣ ግጭት ነው እንጂ የአንዱ ብሔረሰብ ከአንዱ ብሔረሰብ ጋር የሚደረግ አይደለም። ግጭቶቹ አዎ አርብቶ አደሮች ሊሆኑ ይችላሉ፣ ሌሎችም የማህበረሰብ ክፍሎች ሊሆኑ ይችላሉ። አንዱ የአንዱ ብሔረሰብ አርብቶ አደር ወደ ሌላኛው ብሔረሰብ አርብቶ አደር ሊገባ ይችላል። Even ተመሳሳይ የሆነ ብሔረሰብም የአንዱ አካባቢ እንትን ወደ ሌላኛው አካባቢ ሊገባ ይችላል። ስለዚህ resource ውስን ስለሆነ በዛ ላይ ሀብታቸው ግጭቶች ሊነሱ ይችላሉ እንጂ እንደኛ በ specially በጎሳን መሰረት ባደረገ መልኩ የጎላ እንትን ብዙ እንግዲህ ጥናቱ ላይ አልተመላከተም።
እንደ መፍትሄ አሁን የእኛን ሀገር የጎሳ ፖለቲካ ወደዛ መሬትን ከዘር ጋር ወይም ከጎሳ ጋር የማያያዙ ሂደት የተሻለ አደረጃጀት ቢኖር ነው። ምንድን ነው አሁን መፍትሄው? ይሄ ነገር በዚሁ ከቀጠለ አንዱ ብሔረሰብ ተነስቶ ይሄ የኔ ብሔረሰብ ነው፣ አካባቢ ነው፣ ውጣልኝ እስከ ማለት የተደረሰበት ጊዜ አለ አሁን። እና እሱን avoid ለማድረግ ወይም ለመከላከል ፖለቲከኞች ምን ቢያደርጉ አንተ እንደ expert ልትመክር ትችላለህ?
Well፣ እንግዲህ ማለት የሰው ልጅ በነገራችን ላይ እዚህ ቦታ ላይ ልወለድ ብሎ አይመርጥም። እንግዲህ በሆነ አካባቢ ይወለዳል፣ በሆነ አካባቢ ያድጋል። የዛን አካባቢ ባህልና እሴቶችን ይዞ ያድጋል። ከዛ በኋላ ደግሞ ከዛ አካባቢ እዛ አካባቢ የመኖርም ሌላም አካባቢ የመኖር መብት አለው። ሊወሰንም አይገባም በመሰረቱ። ስለዚህ ይሄ ምንድነው ሰው ሰራሽ የሆነው እንትን ከለላ የሰው ልጅ በተፈጥሮ ያመጣው ሳይሆን የሰዎች በጊዜ ሂደት የሚያመጡት ነገር ስለሆነ በኢትዮጵያም የኢትዮጵያን ማህበራዊ፣ ፖለቲካዊ፣ ኢኮኖሚያዊ ሁኔታ ያገናዘበ የአስተዳደር መዋቅሮች፣ ድንበሮች ነው መወሰን ያለባቸው። ጎሳን መሰረት ያደረገ ከሆነ አንዱ ጎሳ ከአንዱ ጎሳ ጋር እንዳይገናኝ፣ አንዱ ጎሳ ከአንዱ ጎሳ ጋር ተጠቃሚ እንዳይሆን ያደርጋል እና የአገሪቱን ነባራዊ ሁኔታ መሰረት ያደረገ የፖለቲካ፣ የባህልና ሌሎችን መሰረት ያደረገ የድንበር አወቃቀር መሰረት መቻል አለበት። በአጠቃላይ የኢትዮጵያ መሬት የኢትዮጵያ መሬት ነው መሆን ያለበት እንጂ በውስጡ ባሉ የተለያዩ እንትኖች ተከፋፍሎ አንዱ ከአንዱ የሚያገናኝበት ነገር መሆን የለበትም የሚል እንትን ያለኝ እኔ እንደ ሀገር መሬቱ እንደ ሀገር ነው መታሰብ ያለበት። ሰዎች ባህላቸውን፣ ቋንቋቸውን፣ የአኗኗር ዘይቤያቸውን ማሳደግ ይችላሉ። ግን ወደ መሬት ሲመጣ ደግሞ መሬትን በተመለከተ ደግሞ መሬቱ በኢትዮጵያ የኢትዮጵያ መሬት ተብሎ ነው መታሰብ ያለበት እንጂ የእንትና ጎሳ፣ የእከሌ ጎሳ፣ የእከሌ ጎሳ በሚል መሆን የለበትም። እንግዲህ አገሪቱ እየተመራች ያለችው በዘመናዊ የአስተዳደር ስርዓት ነው። ያ ከሆነ ደግሞ የኢትዮጵያ መሬት ተብሎ ነው፣ የጎሳ መሬት መባልም የለበትም። ይሄ በዚህ ከቀጠልን ወደፊት ያው ወደ ምንም አላስፈላጊ ግጭቶች ውስጥ ነው የምንገባው፣ አላስፈላጊ የሆነ ጦርነት ውስጥ ነው የምንገባው እና መፍትሄ ሊያመጣ አይችልም። እና መሬትን እንደ ኢትዮጵያ እንደ አንድ ሀገር መሬት ተወስዶ ዜጎች ሀብት የሚያፈሩበት፣ የትኛውን ቦታ ሄደው መብት ሀብታቸውን የሚያፈሩበት ህገ መንግስታዊ መብታቸውም ነው። After all ማንኛውም ዜጋ የትኛውም ቦታ ሄዶ መሬት ላይ ሀብት ማፍራት ይችላል፣ ንብረት ማፍራት ይችላል። በዛ መሰረት ነው ህግና ህግን መሰረት ያደረገ አሰራር ስርዓት መዘርጋት መቻል አለበት የሚል እንትን ያለኝ።
ሁሉም የአፍሪካ ሀገር በሚባል ደረጃ አሁን የይዞታ ሰርተፍኬት በተለይ ለአርሶ አደሩ የመሬት ይሰጣሉ፣ እንዲለው አስይዞ እንዲበደር እንደዚህ እንዲያከራየው የሚረዱ። ይሄ አተገባበር ችግሮቹ ይኖሩታል ወይስ የተሻለ መፍትሄ ነው ወይስ ምንድን ነው ጥቅሙና ጉዳቱን ያያችሁት ነገር አለ?
ይሄ እንግዲህ ምንድን ነው፣ በጥናታችን ላይ በአብዛኛው በጥናቱ ላይ በተካተቱ ሀገራት ውስጥ ከመደበኛው የመሬት አስተዳደር ስርዓት ይልቅ ኢመደበኛው informal ኡ ወይም customary የሚባለው፣ traditional የሚባለው በብዙ ሀገራት ውስጥ ብዙ ሽፋን ይዞ ይገኛል። ወደ መደበኛው የመሬት አስተዳደር ስንመጣ ይሄ በተለይ certification and registration የሚባለው የመሬት አስተዳደር ክፍል ብዙውን በሀገራት መካከል ብዙውን ቦታ still ገና አልያዘም። ይሄ scientific እንትኑ የሚያሳየው ምንድን ነው? በጣም ከፍተኛ የሆነ ጥቅም አለው ነው እንትኑ certification and registration፣ የመሬት ምዝገባ እና certification ስርዓት ለከፍተኛ የሆነ ከብዙ angle ብዙ ጥቅም አለው። ይሄ ምንድን ነው? በመጀመሪያ ደረጃ አንድ ሰው ሰርቲፊኬት መሬቱ ተመዝግቦለት ከዛም መጨረሻ ላይ ሰርቲፊኬት ተዘጋጅቶለት ይሄ መሬት ያንተ ነው ተብሎ ሰርቲፊኬት ሲሰጠው የመጀመሪያው እንትን ምንድን ነው? በሰውየው ላይ በአእምሮው ላይ የሚፈጥርለት sense of security፣ የዋስትና ስሜት፣ okay ይሄ መሬት የኔ ነው የሚል ስሜት ይፈጥርለታል። ማንም መሬቴን ሊወስድብኝ አይችልም፣ ሊነጥቀኝ አይችልም። መንግስትም ቢሆን በማንኛውም ጊዜ በፈለገው ጊዜ መሬቴን ሊወስድብኝ አይችልም፣ ከወሰደውም ካሳ ከፍሎኝ ከኔ ጋር ተደራድሮ የሚል ስሜት ይፈጥርበታል ማለት ነው። ይሄ ስሜት ካለው ደግሞ ገበሬው ምን ይሆናል? ምርትና ምርታማነትን ይጨምራል፣ ኢንቨስትመንትን ይጨምራል። ሰውየው መሬቱ የኔ ነው፣ ማንም መሬቴን አይወስድብኝም ብሎ ካሰበ መሬቱ ላይ ብዙ ነገር invest ያደርጋል፣ ያጥረዋል፣ ይንከባከበዋል፣ and so on and so on ይሆናል። ብዙ invest አደረገ ማለት ነው። ይሄን ካደረገ ደግሞ ምን አደረገ ማለት ነው? Productivity ው ጨመረለት ማለት ነው። ስለዚህ ጥቅሙ በጣም ከፍተኛ ነው። ከእንትኑ ከገበሬው አንጻር ከ land ከመሬት ይዞታ ተጠቃሚው በኩል ሲታይ ከፍተኛ የሆነ ጥቅም ነው ያለው። ምናልባት ጉዳት የሚባለው well ይሄን ስራ ለመስራት ለመንግስት ብዙ ወጪ ያስወጣዋል፣ ብዙ ስራ ያሰራዋል፣ and so on and so on። ከዛ ያ ነው የሚሆነው፣ መንግስት ላይ ጫና ሊፈጥር ይችላል። ግን ይሄ ፕሮግራም ከተተገበረ ለመንግስትም የሀገሪቱ ኢኮኖሚ እንዲያድግ growth እንትኑ ምንድን ነው production እንዲጨምር ያደርጋል፣ ኢኮኖሚው እንዲያድግ ያደርጋል ማለት ነው። እና በዛው መልኩ መንግስትም ከዛው በግብር መልኩ ሊያገኘው የሚችለው ገቢ ከፍተኛ ሊሆንለት ይችላል ማለት ነው። ስለዚህ ጥቅሙ ለመንግስትም ለመሬት ባለቤቶችም ከፍተኛ ጥቅም አለው ማለት ነው።
መጨረሻ ላይ ጠቅለል ያለ ከ finding ኦቹ የምስራቅ አፍሪካን የጋራ ብላችሁ recommendation ያስቀመጣችሁት ነገር ካለ ልጠቅስ ነው።
አዎ፣ ምንድነው በዋናነት አሁን እንደ ዋና እንትን finding አድርገን የወሰድነው የምስራቅ አፍሪካ ሀገራት ውስጥ፣ እንግዲህ ምስራቅ አፍሪካ በጣም ሰፊ ክልል ነው፣ region ነው። በ region ደረጃ ከምስራቅ አፍሪካን ብቻ አይደለም ጥናቱ የምስራቅ ኮንጎንም ጭምር ያጠቃለለ ነው። እና በእነዚህ ሀገራት በዋናነት ያየነው ክፍተት ምንድን ነው? መደበኛው የመሬት አስተዳደር ስርዓት አሁንም የተሰጠው ትኩረት ወይም ሽፋን በጣም ዝቅተኛ ነው። ይሄ መደበኛ የመሬት አስተዳደር ስርዓት ስል ምንድን ነው? የመሬት ምዝገባው እና certification ስራው ሽፋኑ በጣም ዝቅተኛ ደረጃ ላይ ነው ያለው። በጣም የተወሰኑ አካባቢዎችን ብቻ ነው የሚሸፍነው። ብዙ አካባቢ በ still በዚህ በ customary በባህላዊ የመሬት አስተዳደር ስርዓት ውስጥ ነው ያለውና ያ ማለት ደግሞ ቅድም ያልኩህን የ productivity ን፣ ኢንቨስትመንትን እና አጠቃላይ የገበሬዎችን አኗኗር ዘዴ የመቀየር እንትኑ ዝቅተኛ ደረጃ ላይ ነው እና ያ ሽፋን ዝቅተኛ ነው። ስለዚህ መንግስታት፣ የምስራቅ አፍሪካ ሀገራት መንግስታት ለዚህ ጉዳይ ትኩረት ሰጥተው መሬትን መዝግበው certify አድርገው የእናንተ መሬት ነው ብለው ሊያረጋግጡላቸው ይገባል። ከመሬቱ የሚጠበቀውን ጥቅም ለማግኘት ከተፈለገ በዚህ መልኩ መስራት አለበት የሚል እንትን ነው መጨረሻ ላይ የእንትን ያልነው። አዎ፣ አመሰግናለሁ።